አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የሐምሌ 9 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የመጅሊስ ምርጫ ከነሐሴ 9 ጀምሮ ለ3 ቀናት እንደሚከናወን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ይፋ አደረገ። ኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት የራሱን ህንፃ ግዢ መፈጸሙን አስታወቀ። ሳውዲ አረቢያና የተባበሩት አረብ ኤሚሬቶች የሚደግፉት የጋዛ አጋሮች የእስር ዘመቻ በዮርዳኖስ እየተካሄደ መሆኑ ተጋለጠ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የመጅሊስ ምርጫ ከነሐሴ 9 ጀምሮ ለ3 ቀናት እንደሚከናወን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ይፋ አደረገ። ቦርዱ የጊዜ ሰሌዳውን ይፋ ያደረገው በዛሬው ዕለት በጽህፈት ቤት በኃላፊዎች በኩል በሰጠው መግለጫ ነው። አህመድ አብዱራህማን ዝርዝር አለው።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ዛሬ ረቡዕ ሐምሌ 9 2017 በጽህፈት ቤቱ በሰጠው መግለጫ የዘንድሮ ምርጫ የሚከናወንበትን የጊዜ ሰሌዳ ይፋ አድርጓል። የቦርዱ ሰብሳቢ ዶክተር አብዱል አዚዝ ኢብራሂም እንደተናገሩት ምርጫው የሚካሄደው ከነሐሴ 9 2017 እስከ ነሐሴ 11 2017 ድረስ ነው። የቅድመ ምርጫ ዝግጅት ተጠናቆ ወደሚቀጥለው የምርጫ ተግባር መገባት እንዳለበት ውሳኔ መተላለፉን የገለጹት የቦርዱ ኃላፊ በቀዳሚው ቀን ነሐሴ 9 2017 የሚከናወነው የእስልምና ሊቃውንት ምርጫ እንደሚሆን ተናግረዋል። በዚህ ቀን ዑለማ ከጁምዓ ሰላት በኋላ በመስጂዳቸው ተገናኝተው ምርጫቸውን ያከናውናሉ። በቀጣይ ቀናት የተቀሩት የምሁራንና የወጣቶች ምርጫ ነሐሴ 11 2017 ከእኩለ ቀን በፊት እንደሚካሄድም ተጠቁሟል።
የምርጫ የመጨረሻ ግቡ የተወሰነለትን ቀን ምርጫን ማስፈጸም ስለሆነ ቦርዱ በእስካሁን ያደረጋቸው የምርጫ የቅድመ ምርጫ ዝግጅት ማጠናቀቁንና ወደሚቀጥለው የምርጫ ቀን ተግባር መግባት እንዳለበት ባሳለፈው ውሳኔ መሰረት ጁምዓ ነሐሴ 9 ቀን 2017 እስከ እሁድ ነሐሴ 11 ቀን 2017 በመላ ሀገሪቱ የመጀመሪያ ለወረዳ ምክር ቤት ምስረታ የሚረዳው የየመስጂድ የሚደረግ የምርጫ እንዲካሄድ ወስኗል።
በመግለጫው መሰረት ከምርጫው አስቀድሞ ባለው ሳምንት የእጩዎች ግምገማና መለያ የሚሆነው አምስት የሹራ ቀናት እንደሚኖር በመግለጽ የሙስሊሙ ማህበረሰብ ለመጅሊስ ምርጫ ሹራ የሚያደርግበት ተብሎ የተለዩት ቀናት ከሐምሌ 30 2017 ጀምሮ እስከ ነሐሴ 4 ድረስ እንደሚሆን ተገልጿል። በእነዚህ ቀናት በሁሉም ዘርፍ ተመራጮችን መራጩ ማህበረሰብ በሚያደርገው ምክክር እንደየምዝገባ ክፍሉ በተቀመጡት ዘርፎች ማን እንደሚመረጥ ተዋውቆ ተወያይቶና ለይቶ በልቦናው ተመራጩን የሚያውቅበት ጊዜ ይሆናል። ከነሐሴ 5 2017 እስከ ነሐሴ 8 2017 ድረስ ሁሉም ተረጋግቶ ከምርጫ ምዝገባ ውይይት ረፍት በመውሰድ በጥሞና፣ በዱዓ፣ በፍቅርና በሰላም ለምርጫ ቀን የሚዘጋጅባቸው ቀናት ይሆናሉ ተብሏል። በመግለጫው የመጅሊስ ምርጫ ተጠናቆ ነሐሴ 30 2017 የጠቅላይ ምክር ቤቱ ጉባኤ ተካሂዶ የሥራ አስፈጻሚ ፕሬዝዳንትና ሌሎች ኃላፊዎች እንደሚመረጡ የተገለጸ ሲሆን በቀጣይ በሚኖሩ 2 ቀናት ተመራጩ አመራር ከነባሩ የመጨረሻ አመራር ርክክብ ይፈጽማል ተብሎ እንደሚጠበቅም ኃላፊዎች ጠቁመዋል።
ከዚህ ሂደት በኋላ ባሉት 2 ሳምንታት ውስጥ ሁሉም የሌሎች የመጅሊስ ምርጫ ተጠናቆ ጁምዓ ነሐሴ 30 ቀን የፌዴራል እስልምና ጉዳይ ጠቅላይ ጉባኤ ተካሂዶ የስራ ፈጻሚና ፕሬዝዳንት ወሳኝ ኃላፊዎች ይመረጣሉ። በመጨረሻም ቀጥሎ ባሉት 2 ቀን ተመራጩ አመራር ከነባሩ የመጨረሻ አመራር ርክብክብ ይፈጽማል ብለን እንጠብቃለን በአላህ ፍቃድ።
የ2017 ምርጫ አስፈጻሚ ቦርድ በዘንድሮ ዓመት ለሚያካሄደው ምርጫ በመላው ሀገሪቱ የሚገኙ ክልሎችንና የከተማ አስተዳደሮችን በአራት ክላስተር በመክፈል ሂደቱን እያከናወነ እንደሚገኝ ገልጿል። በዚህም በሰሜናዊ ክላስተር አማራ፣ ትግራይ፣ አፋርና ቤኒሻንጉል፣ በደቡባዊ ክላስተር ሲዳማ፣ ጋምቤላ፣ ደቡብ ኢትዮጵያና ደቡብ ምዕራብ ኢትዮጵያ፣ በምስራቃዊ ክላስተር ሶማሌና ሀረሪ ክልሎች እንዲሁም ድሬዳዋ ከተማ አስተዳደርን፣ በማዕከላዊ ክላስተር ደግሞ አዲስ አበባ ከተማ አስተዳደር፣ ኦሮሚያና ማዕከላዊ ኢትዮጵያን አካቷል። ቦርዱ በዛሬው ዕለት በሰጠው መግለጫ ከሰኔ 13 2017 አንስቶ ላለፉት ሳምንታት ሲከናወን በቆየው የመራጮች ምዝገባ ቀድሞ ከተጠበቀው 60% ማሳካቱን በመጥቀስ ምዝገባው የፊታችን እሁድ ሐምሌ 13 እንደሚጠናቀቅ በማስታወቅ በቀሪ 5 ቀናት በሁሉም የሀገሪቱ ክልል የሚገኙ ሙስሊሞች እንዲመዘገቡ ጥሪ አቅርበዋል።
የጉዳዩ ባለቤት የሆናችሁ ሙስሊሙ ማህበረሰብ፣ የኡማው መሪ የሆናችሁ ዑለማዎች፣ የሙስሊም ሊቃውንቶች፣ የዲኑ ማገር የሆናችሁ ወጣቶች፣ የስትራቴጂን ቀያሽ የሳይንሳዊ አመራር መርህ ባልተቤት የሆናችሁ የሙስሊሙ ምሁራን፣ የዑለማ እናት፣ የምሁር ወላጅ፣ የወጣቱ አሳዳጊ የሆናችሁ ሴቶችና የኢኮኖሚው አጋር የሆናችሁ የሥራ ማህበራት በስካሁን ያደረጋችሁትን ትግልና በአላህ ይሁንታ በተገኘው ድል ያገኛችሁትን ይህንን ታላቅ ዕድል በመጠቀም በስካሁን የምርጫ ሂደት ያደረጋችሁትን ተሳትፎና ድጋፍ የማግባባት፣ የፍቅር፣ የተቋማዊ ግንባታ ግብ በተያያዛችሁት እስላማዊ ስነ ምግባር እስከ ፍጻሜው እንድትቀጥሉ፣ በተለይም ከዛሬ በኋላ በቀሩት 5 የምዝገባ ቀናት በሁሉም የሀገሪቱ ክፍል የምትገኙ ሙስሊሞች የዘነጋውን በማስታወስ፣ ያልሰማውን በማሰማት፣ የሰነፈውን በማበረታታት ምዝገባውን እንድታከናውኑ በአላህ ስም ቦርዱ ይህንን መልእክት አጥብቆ ያስተላልፋል።
የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት የራሱን ህንፃ ግዢ መፈጸሙን አስታወቀ። ከፍተኛ ምክር ቤቱ ይህን ያስታወቀው በዛሬው ዕለት በአዲስ አበባ ከተማ ቦሌ ቡልቡላ ተብሎ በሚጠራው አካባቢ በሚገኘው አዲስ ጽሕፈት ቤት በሰጠው መግለጫ ነው። በ300 ሚሊዮን ብር ግዢ እንደተፈጸመ ለተገለጸው ህንፃ 100 ሚሊዮን ብር ክፍያ እንደተፈጸመ የምክር ቤቱ ኃላፊዎች ተናግረዋል። በቀጣይ ቀሪ ክፍያውን ለመፈጸም በኦሮሚያ ሁሉም ዞን መዋቅር በሚሰጥ አቅጣጫ የገቢ ማሰባሰቢያ መርሃ ግብሮች እንደሚካሄድ ተገልጿል። ሁለተኛው የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ በአዲስ አበባ ሊካሄድ ነው። ሁለተኛው የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ ከሐምሌ 20 እስከ 22 2017 ዓመተ ልደት በአዲስ አበባ እንደሚካሄድ ተገልጿል። ጉባኤው የሚዘጋጀው በኢትዮጵያና በጣሊያን መንግስታት የጋራ ትብብር መሆኑን ታውቋል። በጉባኤው ላይ የስርዓተ ምግብ አካታችነት፣ የጋራ ተጠያቂነትና ኢንቨስትመንት የጉባኤው የትኩረት ማዕከሎች እንደሚሆኑ የተገለጸ ሲሆን ከዋናው ጉባኤ በተጓዳኝ 31 የጎንዮሽ ሁነቶች ይካሄዳሉ ተብሏል። የምግብ ስርዓት ትራንስፎርሜሽን ስኬቶች፣ ፈተናዎችና የመፍትሄ አቅጣጫዎች ላይ ውይይትና የልምድ ልውውጦችን በጎንዮሽ ሁነቶች ያስተናግዳል በተባለው ጉባኤ ላይ ከዋናው ጉባኤ ጎን ለጎን ከሚከናወኑት 31 የጎንዮሽ መድረኮች መካከል ሁለቱ በኢትዮጵያ ዋና አስተባባሪነት የሚካሄዱ ናቸው። የግብርና ሚኒስቴርና የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ከዓለም የምግብና እርሻ ድርጅት ፋኦ እንዲሁም የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ ጋር በመተባበር ለአየር ንብረት ለውጥ የማይበገርና ከዘመናዊ ቴክኖሎጂ ጋር የተቆራኘ የምግብ ስርዓት ግንባታ የሚያስፈልግ ኢንቨስትመንትን ተደራሽ ማድረግ ላይ ያተኮረ ውይይት እንዳዘጋጁም የኢትዮጵያ ዜና አገልግሎት ዘግቧል። የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ ከመስከረም 2018 ጀምሮ እንደሚካሄድ የኢትዮጵያ ስታቲስቲክስ አገልግሎት አስታወቀ። የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ ከመስከረም 2018 ጀምሮ እንደሚካሄድ የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ ገልጸዋል። አገልግሎቱ ይህን የገለጸው በዛሬው ዕለት የ2018 የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ የቅድመ ዝግጅት ተግባራት ማስጀመሪያ መርሃ ግብር ባካሄደበት ወቅት ነው። በማስጀመሪያ መርሃ ግብሩ የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ አስተባባሪ ኮሚቴ አባላት ተገኝተዋል። በዚህ ወቅት የአገልግሎቱ ዋና ዳይሬክተር በከር ሻሌ በ2018 የሚጀምረውን የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ በተመለከተ መግለጫ ሰጥተዋል።
በመግለጫቸውም አገልግሎቱ ከ2016 እስከ 2018 የስታቲስቲክስ ልማት ፕሮግራም ቀርጾ ሲንቀሳቀስ ቆይቷል ብለዋል። ከልማት መርሃ ግብሮቹ መካከል የኢትዮጵያ የስነ ሕዝብ ጤና ጥናት፣ የኢትዮጵያ የግብርና ቆጠራ፣ ብሔራዊ የተቀናጀ የቤተሰብ ጥናትና የኢኮኖሚ ድርጅቶች ቆጠራ ዋና ዋናዎቹ መሆናቸውን ገልጸዋል። ከነዚህ መካከል የኢትዮጵያ የስነ ሕዝብና ጤና ጥናት መጠናቀቁን ጠቁመው የኢትዮጵያ የግብርና ቆጠራና ብሔራዊ የተቀናጀ የቤተሰብ ጥናት በመጠናቀቅ ላይ መሆናቸውን ተናግረዋል። የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ በመስከረም እንደሚጀመር ገልጸው በቆጠራው በመላው ሀገሪቱ የሚገኙ ከፍተኛ፣ መካከለኛና ዝቅተኛ ኢንተርፕራይዞች እንደሚካተቱ ጠቁመዋል። ከቆጠራው የሚገኙ መረጃዎች በዘርፉ ለሚዘጋጁ እቅዶች፣ ፖሊሲዎችና ስትራቴጂ ትክክለኛ ግብዓት ሆነው እንደሚያገለግሉም ገልጸዋል። በመሆኑም በመላው ሀገሪቱ የሚገኙ የሚመለከታቸው አካላት ሁሉ ቆጠራው የሚጀመረው በአዲስ ዓመት መግቢያ መሆኑን ተገንዝበው ከወዲሁ ዝግጅት እንዲያደርጉ ጥሪ አቅርበዋል። የተወደዳችሁ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የመጅሊስ ምርጫ ከነሐሴ 9 ጀምሮ ለ3 ቀናት እንደሚከናወን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ይፋ አደረገ። የቦርዱ ኃላፊዎች እንደተናገሩት ምርጫው የሚካሄደው ከነሐሴ 9 2017 እስከ ነሐሴ 11 2017 ድረስ ነው። ከቆይታ በኋላ ሳውዲ አረቢያና የተባበሩት አረብ ኤሚሬቶች የሚደግፉት የጋዛ አጋሮች የእስር ዘመቻ በዮርዳኖስ እየተካሄደ መሆኑ ተጋልጧል። በዝርዝር እንመለስበታለን። ይጠብቁን። ዓለም አቀፉ ስርዓት ፍልስጤማውያንን ከበደል መከላከል አልቻለም ሲሉ የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ልዩ ራፖርተር ፍራንቼስካ አልባኒዚ ነቀፌታ ሰነዘሩ። ጣሊያናዊቷ የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ልዩ ራፖርተር ፍራንቼስካ አልባኒዚ ዓለም አቀፉ ስርዓት ፍልስጤማውያን ላይ የሚፈጸመውን የዘር ፍጅት ለማስቆም ተግባራዊ እርምጃዎችን የመውሰድ ዓላማ ባለውና በኮሎምቢያ መዲና ቦጎታ በተካሄደ ጉባኤ ላይ ነው። በደቡብ አፍሪካና ኮሎምቢያ አስተባባሪነት በተካሄደው ጉባኤ ላይ በዓለም አቀፉ የፍትህ ፍርድ ቤት ICJ ደቡብ አፍሪካ በእስራኤል ላይ በከፈተችው የዘር ማጥፋት ክስ ዙሪያ የተሰባሰቡትና የሄግ ቡድን በመባል የሚጠሩ ሀገሮች ተሳታፊ ሆነዋል። በጉባኤው መክፈቻው ላይ ንግግር ያደረጉት ልዩ ራፖርተር ፍራንቼስካ አልባኔዚ ዓለም አቀፉ ስርዓት የፍልስጤምን ሕዝብ ከጥቃት ለመከላከል አለመቻሉን ጠቅሰው ነቀፌታ ከመሰንዘራቸው በተጨማሪ ዓለም አቀፍ ሕግ ደካማ ተብለው የተፈረጁትን ችላ እያለ ሀያላን ከሚባሉት ጎን ቆሟል ብለዋል። እየለየ ተግባራዊ ይደረጋል ያሉት አካሄድ የዓለምን ስርዓት አናግቷል ሲሉ ተችተዋል። በጉባኤው ፊት የተናገሩት ፍራንቼስካ አልባኔዚ በተመሳሳይ ከቀናት በፊት በዘር ፍጅት ይነግዳሉ ያሏቸውን 60 የዓለም ግዙፍ ኩባንያዎችን ያጋለጠ ሪፖርት ይፋ በማድረግ ዓለም አቀፉ የወንጀል ፍርድ ቤት ምርመራ እንዲጀምርባቸው ጥሪ አቅርበዋል። አልባኒዚ ይፋ ባደረጉት ሪፖርት ከጠቀሷቸው ኩባንያዎች መካከል ጉግል፣ ማይክሮሶፍት እና አማዞን ተካተዋል። ይህንኑ ተከትሎ የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ሀገራቸው ማዕቀብ መጣሏን አሳውቀው ነበር። ስለዚህ ጉዳይ ያነሱት የሕግ ባለሙያዋ ማዕቀቡ በእኔ ላይ በግል የተጣለ ሳይሆን በዓለም አቀፍ ደረጃ ከፍትህና ነጻነት ጎን በመቆም ለመከላከል ለሚሞክሩ እንደ ማስጠንቀቂያ ነው ብለዋል። ይህ ስለ እኔ ወይም ስለሌላ ማንኛውም ግለሰብ አይደለም ያሉት ልዩ ራፖርተሯ በታሪካቸው እጅግ ወሳኝ በሆነ ወቅት ላይ ለሚገኙት ለፍልስጤም ሕዝቦችና ስለ ፍትህ የሚደረግ ነው ሲሉ ተናግረዋል። ላለፉት 2 ቀናት የተካሄደው አስቸኳይ ጉባኤ ላይ የተሳተፉ ሀገሮች በእስራኤልና ሀያላን አጋሮች አማካኝነት የተፈጠረውን ማናለብኝነት ለመገዳደር መወሰድ ባለባቸው የተቀናጁ ዲፕሎማሲያዊ፣ ህጋዊና ኢኮኖሚያዊ እርምጃዎች ላይ መክረው ውሳኔ ማሳለፋቸውን ሚድል ኢስት አይ ዘግቧል።
ሳውዲ አረቢያና የተባበሩት አረብ ኤሚሬቶች የሚደግፉት የጋዛ አጋሮች የእስር ዘመቻ በዮርዳኖስ እየተካሄደ መሆኑ ተጋለጠ። የዮርዳኖስ የደህንነት መስሪያ ቤት ባለፉት ዓመታት ለጋዛ አጋርነት ሲንቀሳቀሱ የነበሩ ዜጎችን በማፈን ምርመራ እንደሚያካሂድ የመካከለኛውን ምስራቅ ውሎና አዳር የሚዘግበው ሚድል ኢስት አይ ከበርካታ ምንጮች ማጣራት ችያለሁ ብሎ በድረገጹ አጋልጧል። በዘገባው መሰረት GID ተብሎ የሚጠራው የሀገሪቱ አጠቃላይ የስለላ መምሪያ የሚመራው ሰፊ ዘመቻ እስራኤል በጋዛ ለምትሰነዝረው ጥቃት ሰለባዎች የገንዘብ ልገሳና ሌሎች የአይነት ድጋፎችን የሚያሰባስቡ አክቲቪስቶችንና አስተባባሪዎችን ኢላማ ያደረገ ነው። በዚሁ አግባብ በደህንነት ሰዎች ቁጥጥር ስር የነበረ አንድ ታሳሪ ዘመቻው ከዮርዳኖስ ጋር የሚያገናኘው ጉዳይ የለም፣ ለእስራኤል ጥቅም የሚደረግ ነው ብሏል። ስማቸው ያልተጠቀሰ አንድ የዮርዳኖስ የፖለቲካ ምንጭ እንዳሉት ከእስር ዘመቻው ጀርባ ሳውዲ አረቢያና የተባበሩት አረብ ኤሚሬቶች አሉበት። ዘመቻውን የምታስፈጽመው ዮርዳኖስ ደግሞ በምላሹ ከሪያድና ከአቡዳቢ የገንዘብ ድጋፍ የማግኘት ግብ አስቀምጣለች። በቁጥጥር ስር የዋሉ ሰዎች በሕግ አግባብ ክስ ሳይመሰረትባቸው ታስረው ምርመራ እየተደረገባቸው ይገኛል። በዜና ምንጩ የተጠቀሱ በርካታ እስረኞች እንደሚሉት አብዛኞቹ እስረኞች ምርመራ ከተደረገባቸው በኋላ ማንም ሰው የተፈጸመባቸውን ሳያውቅ ተለቀዋል። የደህንነት ሰዎች ታሳሪዎቹን ሲለቋቸው የቆዩበትን የእስር ሁኔታ ለማንም እንዳይናገሩ ማሳሰቢያ ሰጥተው ነው የለቀቁት። በምርመራ ወቅት አብዛኞቹ እስረኞች ከፍልስጤም ጋር ያላቸውን አጋርነት በተመለከተ ጥያቄዎች ቀርቦላቸዋል። ይህም በፍልስጤም ግዛት ውስጥ ለሚገኙ የጥቃቱ ሰለባዎች ልገሳዎችን፣ የገንዘብ ድጋፍን ወይም የእርዳታ ቁሳቁሶችን የተመለከተ ነው። ድረገጹ በአሁኑ ሰዓት በጋዛ አጋሮች ላይ እየተካሄደ የሚገኘው ዘመቻ በዮርዳኖስ እንደ አውሮፓውያኖቹ አቆጣጠር በ1989 የዲሞክራሲ ሽግግር ከተደረገ በኋላ በዚህ መጠን ታይቶ የሚታወቅ አይደለም። በዘገባው ላይ የተጠቀሱት ሀገሮች በፍልስጤም ደጋፊዎች ላይ ስለሚፈጽሙት ምርመራ የሰጡት ማብራሪያ የለም። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።